ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? ውድ ቤተሰቦቼ እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የባባ ገኖች አሰራር ነው ማለት ነው። እንግዲህ ይህንን ሶስት ባደንጃን እንግዲህ ያው ስሙን ከተሳሳትኩ ይቅርታ። ሶስት ባደንጃን አዘጋጅቻለሁ። እንደምታዩት እዚህ ጋር ሰንጠቅ ሰንጠቅ አድርገዋለሁ ባደንጃኔን። ከዛ እሳት ላይ አረገውና ለአንድ 30 ደቂቃ ያህል አረገዋለሁኝ። ይኸው ሶስቱንም እዚህ እሳት ላይ አረገዋለሁ። በነገራችን ላይ እሳቴን አብዝቼዋለሁ። ቀነስ ስላድርገው እሳቱን ቀነስ አድርጋችሁ ለአንድ 30፣ ይቅርታ፣ ለአንድ 30 ደቂቃ ያህል ቀስ እያለ እያገላበጣችሁት እንደዚህ ይበስላል ማለት ነው። ቀስ እያለ ይበስላል። ከበሰለ በኋላ እንገናኛለን። አሁን ባደንጃናችን እስከሚበስል ድረስ እዚህ ጋር እንደምታዩት ይችን ቲማቲም እንደዚህ ከላይ ቆዳዋን ቀፍፌ አነሳታለሁ። ማነሳት ምንድነው በኋላ ላይ decor አበባ ነገር decor እንድንሰራበት ነው ማለት ነው። እንመለከታለን። ባደንጃናችን እየበሰለ ነው። ልክ እንደዚህ ቀፈን ካወጣን በኋላ መጨረሻው አካባቢ ትንሽ ከፍ አድርገን ቂጡን እናነሳዋለን ማለት ነው። አያችሁት? ከዛ ይሄንን እናስቀምጠዋለን፣ እንፈልገዋለን። ይሄን ደግሞ ይሄን የምታዩትን ድቅቅ አድርገን እንከትፋታለን ማለት ነው። ከውስጥ ፍሬዎቹ እንደዚህ እናወጣቸዋለን። ፍሬው አስፈልገንም። ከዛ እንደዚህ ድቅቅ አድርገን እንከትፋለን ማለት ነው። እንደዚህ ሽንኩርታችንን ከከተፍን በኋላ አሁን ደግሞ የሚያስፈልገን ይሄ ፍልፍል ባረዱ አንድ ያስፈልገናል። እሱንም እንደዚሁ እንከትፋለን ማለት ነው። ደቀቅ አድርገን ነው የምንከትፈው። እዚህ እንከትፋለን። በነገራችን ላይ ይሄ ፍልፍል ባሩድ ይሄ ቃሪያው ቀዩ፣ አረንጓዴው፣ ቢጫው እንደዚህ ለ color ምናምን የምትጠቀሙ ከሆነ استخدموا أصفر، أحمر وأخضر عادي يطلع حلوة አሪፍ ይሆናል ማለት ነው። እኔ ግን ዛሬ አረንጓዴው ብቻ ስላለኝ እሱን ብቻ ተጠቅሜያለሁ ማለት ነው። ካለ ደግሞ መጨመር ይቻላል ማለት ነው። ያው መጠኑ አነስ ያለ ስለሆነ የምሰራው እንደዛው አንድ ብቻ ነው ያረኩት ማለት ነው። ከዛ ምን ያስፈልገናል? ይሄ እዚህ ጋር የምታዩት በቅሎ ነው። ይሄንንም ደቀቅ አድርጌ እከትፈዋለሁ ማለት ነው። ይሄ ለጣዕሙ በጣም ምርጥ ያደርገዋል ማለት ነው። በጣም እኔ በጣም የምወደው ይሄን ነገር ይሄን ቅጠል ማለት ነው። ይሄ ተቡሊ ደግሞ ስሰራ ያው አንድ ቀን ደግሞ አሳያችኋለሁኝ። የዚህ የበቅሎኖስ ተቡሊ ደቡሊ ነው ደቡሊ የሚባለው ነገር አንድ ቀን አሳያችኋለሁ ማለት ነው። እንደዚህ ብናደርገን ከከተፍን በኋላ ይሄንን ለብቻው እናስቀምጠውና ይሄንን ሽንኩርታችንን አንድ ላይ እዚህ ቅድም ያዘጋጀነው ዕቃ ላይ እንጨምረዋለን። አያችሁት? የቅድሙ ጣሳ ላይ ጨምረናል ማለት ነው። ከዚህ ደግሞ ግማሹን ይሄን ግማሹን እንጨምራለን። ግማሹን ለበኋላ ስለምንፈልገው እናስቀምጠዋለን። አሁን ቅድም የጠበስነው ባደንጃን ይኸው ይሄን በምትመስል መንገድ በስሏል ማለት ነው። አሁን ይህንን እናላቅቀዋለን ማለት ነው። ይህንን ቀስ ብለን ይሄ ጥቁሩ ነገር እንዳይገባብን ቀስ ብለን ይችን ውስጡ ያለችዋን ብቻ እናላቅቃታለን እንደዚህ። እንደምታዩት እንዲሆነ ነው። በጣም ነው ያበሰልኩት። ለ30 ደቂቃ ያህል ነው የበሰለው በነገራችን ላይ።
ያረረ ነገር እንዳይገባ። ምንም አይነት ነገር ያረረ መግባት የለበትም። ይሄንን እንደዚህ ወንፊት ነገር ላይ እናስቀምጠዋለን። እየፈታን ይኸው ሶስቱንም ለይተን እንደዚህ ወንፊት ነገር ላይ አስቀምጠነዋል። ትንሽ ይሄ ውሃው ጥፍፍ ማለት አለበት። እንደምታዩት ይህ ውሃው ጥፍፍ ሲል ከዛ እንቀጠቅጠዋለን ማለት ነው። እንደዚህ ውሃው ከጠፈፈልን በኋላ እንደዚህ መክተፊያችን ላይ እናደርገውና አያችሁት፣ መክተፊያ ላይ ካረግነው በኋላ እንትን ሎሚ እንጨምቅበታለን ማለት ነው። ሎሚ እጨምቅበታለሁ እንዳይመርብን፣ ይሄ ሎሚው እንዳይመር ያደርገዋል ማለት ነው። ከዛ እንደዚህ እንቀጠቅጠዋለን። እንደዚህ በደንብ እንቀጠቅጠዋለን ብን አድርገን ማለት ነው። ጥቁር ነገር ስታገኙ እያነሳችሁ ማለት ነው። ይሄ ጥቁር አንዳንዴ ይገባልና ጥቁር ነገር ስታገኙ ብድግ አድርጉት። አያችሁ፣ ጥቁር ነገር አንዳንድ አለበት። በደንብ ብን አድርገን እንቀጠቅጠዋለን። እንደምታዩት አሁን በደንብ ብን ብሎ ተቀጥቅጧል። አሁን እዚህ ላይ እንቀላቅለዋለን ማለት ነው። ቅድም የከተፍነው ላይ እንቀላቅለዋለን ማለት ነው። እንግዲህ ምንድን ነው የሚባለው? ባባ ጋኑጅ እንግዲህ ቁርስና እራት ላይ እጅግ በጣም ተወዳጅ ነገር ነው። ቁርስና እራት ላይ ተጠቀሙት። አብዛኛውን ቁርስና እራት ላይ ነው የሚበላው። ከዛ አሁን ይሄንን እናዋህደዋለን። እንደዚህ እናዋህደዋለን፣ በደንብ እናዋህደዋለን። በነገራችን ላይ እንትን እንጠቀማለን፣ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት እኔ የምጠቀመው ይሄን powder ኡ ነው፣ የነጭ ሽንኩርት powder عادي تستخدمون fresh 2 فصوص or 3 فصوص። እኔ ይሄንን powder ኡ ነው የምጠቀመው። ብዛት አልፈልግም፣ ልጆቼ ብዙ አይፈልጉም፣ ነጭ ሽንኩርት አይፈልጉም እና ትንሽዬ ነው የማደርገው። እናንተ እንደምትፈልጉት መጠን መጠቀም ትችላላችሁ። ልክ እንደዚህ ከለወስነው በኋላ እዚህ ጋር olive oil እናደርግበታለን። Olive oil እዚህ ጋር ደግሞ የምታዩት ይሄ ከሰሊጥ ነው የሚሰራው። እንግዲህ ይሄ ነገር ሰሊጡ ተፈጭቶ ተዋህዶ ነገር ነው እና ጣሂኒ ይባላል በዚህ ሀገር ቋንቋ። እሱን አንድ ማንኪያ የሚሆን እኔ እጠቀማለሁ ማለት ነው። እንደምታዩት አንድ ማንኪያ እንደዚህ እንጠቀም እንደምትፈልጉት። በጣም ተወዳጅ ነው ይሄ ነገር። ይሄ ጠሂኒ በተለይ ሐሙስ ምናምን ሲሰራ ይጠቀሙታል። አንድ ማንኪያ ከምናምን ጨምረ ከግማሽ የሚሆን ጨምሬያለሁ፣ ምክንያቱም የቅድም ማንኪያ አልሞላም። ከዛ ይሄንንም እንለውሰዋለን አብረን። ይሄንን የጠሂኒያውን ጣዕም እኔ በነገራችን ላይ በጣም ነው የምወደው። እዚህ እንትን ላይ ባባጋኑጅ ላይ ሳረገው በጣም ነው የምወደው ጣዕሙን ማለት ነው። ከዛ ጨው ታረጋላችሁ ማለት ነው። ጨው እየቀመሳችሁ እንደምትፈልጉት መጠን መጠቀም ትችላላችሁ ማለት ነው። ከዛ በድጋሜ ቅድም የሎሚ ጨምቀን ነበረ እንትን ስንለው ማለት ስንከትፈው ማለት ነው፣ ስንቀጠቅጠው። አሁንም በድጋሚ ጨው ይቅርታ ሎሚ እናረጋለን ማለት ነው። እና እንደምታዩት ሎሚ አንድ ሎሚ ነው የጨመርኩት። ቅድም ግማሹን ተጠቅሜዋለሁ፣ አሁን ግማሹን ማለት ነው። እንደዚህ እንለውሰዋለን። እዚህ ጋር የምታዩት دبس رمان ነው። دبس رمان በደንብ ይታያል። ይሄንን ትንሽ እጠቀማለሁ ማለት ነው። ትንሽ ነው ያደረኩት። ጨው እየቀመስን ማለት ነው። አሁን እዚህ ጋር ያዘጋጀሁት የሮማን ፍሬ አለኝ፣ ትንሽዬ አረግበታለሁ። የሮማን ፍሬ ካለ ተጠቀሙ፣ ከሌለ ግዴታ አይደለም። إذا في stick ደግሞ ما في عادي ما عليه ما في مشكلة። እንደዚህ እናላውሰዋለን። ጨው እንቅመስ እስቲ። ጨዋችን ትንሽ ያስፈልገዋል። እንግዲህ እናንተ እየቀመሳችሁ እንደመጠናችሁ ተጠቀሙ። እንደዚህ በደንብ እናላውሰውና እንደዚህ የምናቀርብበት ሳህን ላይ አድርገን ማለት ነው። እንደዚህ ለውሰን ከጨረስን በኋላ ይኸው አሁን እኔ በዚህ ሳህን ለማቅረብ ነው የፈለኩት። ልክ እንደዚህ ወጋ ወጋ ታደርጉትና ዘይት ዘይቱን ማለት እናደርግበታለን። Olive oil ወይም የወይራ ዘይቱን እንደዚህ ካረግን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር ያስቀረው ቅድምዬ ሮማን አለኝ። ሮማን ትንሽዬ ነሰንስበታለሁ። ያው ለውበት ነው። መጀመሪያም ጨምረናል፣ አሁንም እንጨምረዋለን። ይሄ እዚህ ጋር ለ decor ነው ማለት ነው። ከዛ ቅድምዬ ያስቀረኋት ደግሞ ከትፌ ያስቀመጥኳትን بقدونس ወይም parsley ነው መሰለኝ የሚባለው፣ እሱን እንደዚህ እናስቀምጣለን። በማስቀጠል እዚህ ጋር ዳርዳሩን ማለት ነው ትንሽዬ olive oil ነው የምናደርግበት። እንደምታዩት ዳርዳሩን ትንሽዬ olive oil እናደርግበታለን። ከዛ دبس رمان ም የተወሰነ እናረጋለን። ስናቀርበው ውብ ይሆናል። ይሄ እንደዚህ ሲሆን በዛ ላይ ደግሞ በጣም እንትን አለው። ቅድምዬ የከረከምናትን ቲማቲም ይኸው የአበባ decor ሰርተናል። ለዚህ እንትኑን አረንጓዴው እንትን ላይ ስታደርጉት ያው አበባ ቅርጽ ይሰራ ማለት ነው። እንግዲህ የምታዩትን ይመስላል። በደንብ ላሳያችሁ። ይኸው wow ልዩ ነው።